لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ባለፈው ሳምንት ኹጥባ ሐጅ የሚያደርግ ሰው ሶስት ዝግጅት እንደሚያስፈልገው ጠቁሜያለሁ። የገንዘብ ዝግጅት፣ የኢማን ዝግጅት እና የእውቀት ዝግጅት። ሶስቱን ሳይዘጋጁ የሚሄዱ ሰዎች ስራቸው ከሙኻለፋ የጸዳ አይደለም። በዚህ በዛሬው ኹጥባ ላመለክት የፈለግኩት የኢማን ዝግጅት የሚባለው ምንድን ነው የሚል ነው። ይሄ ሐጅ ባለፈውም እንዳመለከትኩት ኢማናዊ ጉዞ ነው። እኔ መንፈሳዊ ጉዞ አልላችሁም። ኢስላማዊ አገላለጹ ይሄ ስለሆነ የሚያነሳሳን ወደዚያ ለመሄድ ኢማን ነው። ጥሪውን ያደረገው አላህ ነው። በነቢያችን ሰለላሁ ዐለይሂ ወሰለም እና በነቢዩላህ ኢብራሂም አንደበት ነው ጥሪው የተላለፈው፣ ለመላ የሰው ልጆች ነው። وأذن في الناس ነው የሚለው። የሚገርመው ሱረቱ አል ዕምራን ላይ ስለ ሐጅ የምትናገረው አያ ከላይ ስለ ይሁዳና ስለ ነሳራ ተከታታይ ሀተታ ካመጣች በኋላ ነው። ሁለቱም ሰዎች ቁረይሾቹም ካፊሮቹን ሙሽሪኮቹን ጭምር የኢብራሂም ተከታይ ነን ይሉ ነበርና ተከታይ ላለመሆናችሁ አንዱ ማረጋገጫ ሐጅና ዑምራ ላይ አለመገኘታችሁ ነው፣ ለማት ነው ይላሉ ከፊል ሊቃውንቶች። ولله على الناس ሲል መላ ሰዎች ማለት ነው። كائنا من كان ልክ ወደ ተውሂድ እንደተጠራ ነው፣ እንደ ሰላት ወደ ጾም፣ ሐጅም መላ ሰዎችን ይመለከታል። ደግነቱ አላህ ትእዛዝ ሲያስተላልፍ የሰውን አቅም ከግምት ውስጥ ስለሚያስገባ ከደግነቱ የተነሳ መን ስተጣዐ የሚል አቀላቀለበት። ገንዘብ ያስፈልገዋል፣ ጉልበት ያስፈልገዋል። ይህን የማይችል ብዙ ስላለ ግዳጅ የሚሆነው ለእነኚህ ሰዎች ነው ይላል። ስለዚህ ወደ ሐጅ ስንሄድ ዝግጅታችን የገንዘቡ ዝግጅት ሐላል መሆን አለበት ባጭሩ። ከዚያ በፊት የውስጥ ዝግጅት ያስፈልጋል። የውስጥ ዝግጅት የምንሰራውን ነገር ለአላህ ብለን መስራት ነው። ለዝና ብሎ የሚሄድ አለ፣ ያው የምናውቀው ነው። ሁሌ አቶ ከሌ ከምባል ሀጂ ገሌ ቢባል ይሻለኛል ብሎ ክብር ፍለጋ ሐቂቃ የሚያጋጥምህ ነገር ነው። ምንም ለዱንያም ለአኺራም የማይጠቅም ዓላማውን የሳተ ጉዞ። ይሄ አሁን በተለይ ድሮ ይኖር ነበር። ለምን ሀጂ አትለኝም ብሎ ሁሉ ይቆጣል ማለት ነው። ወይ ደግሞ እንዲሁ እንዲወራለት እንዲከበር ከሐጁ ትልቅ ዓላማ የወጣ ለአላህ ስብሓነሁ ወተዓላ ብቻ መደረግ የሚገባውን ነገር የማይረባ ተልካሻ ሐሳብ ማሰብ፣ ገንዘብ ወጥቶ ጊዜ ባክኖ ጉልበት ባክኖ ተፈላጊውን ጥቅም ደግሞ ሳይሳካ የሚቀር የሰው በሽታ ብዙ አይነት ነው። እንደው ለናሙና ነው ይሄን ያነሳሁት። ስለዚህ ኢኽላስ ያስፈልጋል። وما أمروا إلا ليعبدوا الله مخلصين له الدين። ልባችን ቅን ሆኖ ከአላህ ዘንድ ሪሕላ አድርገን የምናገኘው ምንዳ በማሰብ መቆሙ፣ መቀመጡ፣ መሮጡ፣ በረሃው ላይ መዘርጋቱ ያ ሁሉ ተዓብ እኮ አላህ ስላዘዘን ስለጠራን ጎንበስ ቀና ብለን ዘወርወር ብለን ተማጽነን ለምነን ታርቀን ለመመለስ ነው። ለዚህ ነው በቃ ዳግም ልደት ነው ያለው። መን ሐጀ ወለም የርፉስ ወለም የፍሱቅ ኸረጀ ሚን ዙኑቢሂ ከየውመ ወለደትሁ ኡሙሁ። ልክ እናቱ እንደወለደችው ዕለት ጠሃራ ሆኖ ይመጣል። ከዚያ ቀጥሎ እንግዲህ ኢኽላስ ካልን በኋላ የምናደርግባት ገንዘብ ሐጅ የምናደርግባት ገንዘብ ንጹህ መሆኗን የተደጋግሞ ሊነገር የሚገባ ስለሆነ ደግሞ እኪስ የገባ ሁሉ የኔ ነው የሚል ፍልስፍና በእስልምና አይሰራም። ከየት አመጣህ እምን ላይ አዋልከው ያስጠይቃል። من أين اكتسبه وعن ماله من أين اكتسبه وفيما أنفقه። ይሄ ደግሞ ለአላህ ብሎ የሚደረግ ነፈቃ ጥሩ ካልሆነ ተፈላጊውን ውጤት አያስገኝም። ለምን? አላህ ጥሩ ጌታ ስለሆነ ጥራት የተገባው ጥሩ ነገር እንጂ አይቀበልም። إن الله طيب لا يقبل إلا طيبا ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ላባችንን ጠብ አድርገን መሬት ቆፍረን ያገኘናት እርሻ አርሰን ወይ ደግሞ ሐላል ንግድ ማጭበርበር፣ ማታለል፣ መዋሸት የሌለበት ከስብ መሆን አለበት።
ይሄ እንግዲህ ነቃኡ ልማል ወይ በደሞዝ ከሐላል ምንጭ፣ ደሞዙም ከሐራም ምንጭ መሆን የለበትምና ከሐላል ምንጭ ሙያህን አስተዋጽኦ አድርገህ ጊዜህን ሳታባክን ብበል። እንግዲህ የ10 ሰዓት ስምምነት ካለ ካሰሪህ ጋራ 7 ሰዓት የምትሰራ ከሆነ 3 ሰዓቱ ላይ የሚከፈልህ ደሞዝ ሐራም ነው። እንደዚህ ነው ሸሪዓው የሚለው። በሰው ሰዓት ላይ ቀልደህ ሰውየው ደግሞ ሰርቷል ብሎ ይከፍልሃል። አላህ ይታረቀን። ስለዚህ ሐላል በጣም ውድ ነው። አኺረት ዘማን ላይ أعز شيء درهم حلال ነው የሚል እኮ አሰር አለ። ውድ ነገር እሱ ነው። ሐላል ገንዘብ ማግኘት ይገኛል። ገንዘቡ ዝም ብሎ ይግበሰበስና ይመጣል በተለያየ አቅጣጫ። መከራው ግን የመጣበት መንገድ ጥራት የሌለው ሲሆን ነው። እንኳን ወደ አላህ ተቀርብ ለማድረግ ቀርቶ ወደ ሆዳችን ለማሳለፍ ራሱ ሐላል ካልሆነ የዱዓ በር ይዘጋል። አላህ አታናግረኝ ይላል። አንተ ጋር ወሬ የለኝም ስለሚባል ይሄ ጥንቃቄ ያስፈልጋል። ሐላል መሆን አለባት። ከዚህ በኋላ ደግሞ ከኋላ ከሳሽ የሌለን መሆን አለብን። እዚህ አንዱን አስከፍተህ፣ አንዱን ቀምተህ፣ አንዱን በተጭበረበረ sticker ሽጠህለት፣ አንዱን ባፈጮሌነት ገሽ አድርገኸው ጉቦ ተቀብለህ ሐራም ነገሮች እንግዲህ አላህ ያውቀዋል እያንዳንዱ ሰው የሚሰራውን። በዚያ መልኩ ካገኘህ በኋላ ዘንድሮ ሐጅ አረጋለሁ ብለህ ብትሄድ አላህ የሚቀበለው ሐጅ አይደለም። ሀገር አይተህ ልትመጣ ትችላለህ። መካ መድረስማ እና አቡጀህል እኮ እዛው ተወልደው እዛው ነው ያደጉት። ምን አገኙ ታዲያ? أولئك أصحاب النار هم فيها خالدون የተባሉት። አላህን ማታለል አይቻልም። ይሄ በጣም ጥንቃቄ የሚፈልግ ብዙ ሐጅ የሚያደርጉ ወገኖች ሊረዱት የሚገባው ስለሆነ ነው። በተለይ በዚህ ሰሞን ካልተነገረ ሌላ ጊዜ ትኩረት ላይ ይሰጠው ስለሚችል ነው ማንሳት ያስፈልገው። የዘለምከው ሰው ደግሞ ዱዓ ያደርግብሃል፣ ከሳሽ ከኋላ ያለው። አንተ እዚህ ያ ረቢ ማረኝ ትላለህ፣ እሱ ደግሞ ያ ረቢ ያዝልኝ ይላል። አሁን ያንተ ዱዓ ማገጃ አለበት ማለት ነው። لأن دعوة المظلوم ليس بينها وبين الله حجاب። ይሄ የተበደለው ሰው ዱዓው ግርዶሽ የላትም፣ ሰተት ብላ ረብል ዓለሚን ዘንድ ትደርሳለች። ያንተ ተማጽኖ ደግሞ ውድቅ ይሆናል። ነቢያችን ናቸው ሰለላሁ ዐለይሂ ወሰለም ያሉት። አንድ ሰው በቃ ጥሩ ዛሂድ የሚመስል رجل ذكر الرجل أشعث أغبر ጉስቁልቁል ያለ እንደው ለዱንያ ዋይ የማይል አኺራን ቅድሚያ የሰጠ ጻድቅ የሚመስል ሰው አነሱና وملبسه حرام ومطعمه حرام وغذي بالحرام አሉ። ልብሱ ሐራም፣ ምግቡ ሐራም፣ መጠጡ ሐራም፣ የተቀለበው በሐራም فأنى يستجاب له አሉ። እንዴት ተቀባይነት ያገኘ እሱ ተማጽኖ? አላህን አስቆጥተህ ያስቆጣህበትን ሰበብ ሳታርም እንደገና ደግሞ እርቅ እፈልጋለሁ አይለመደኝም ብሎ እኮ ነው ሰው ጋር እንኳን የሚታረቀው። በድያለሁ ብሎ ተማጽኖ ነው ሰው ጋር የሚታረቀው። فكيف مع رب العالمين الذي هو على كل شيء قدير። ይሄ ያስፈልጋል። ሕቁቅን መመለስ፣ ዕዳ ካለብህ ዕዳ መመለስ፣ በምላስ የበደልከው ካለ ሳምንትም አንስቼዋለሁ። አንገብጋቢነቱ በጣም ወሳኝ ስለሆነ ነው ተፍሲል ማድረግ ፈልጌ ነው። ያን ሁሉ ነፃ ከሆንክ በኋላ ገንዘብህ ሐላል ከሆነች ንያ ኻሊስ ከሆነ አሁን ሐጅህ መቅቡል ይሆናል። አሁን ዳግም ተወልደህ ትመጣለህ። ይሄም ሆኖ እያለ ደግሞ ለሐጅ ጉዳይ የሌላቸው ሰዎች አሉ። ቀደም ሲል ያመለከትኩ ሁሉም ሀገር ላይ ለመዝናናት ሂደዋል። ሐጃቸው ላይ ግን ትዝም አይላቸውም። እንደው እንዳይጸጸቱ እንኳን ሲሳለቁ ታያቸዋለህ። እንደዚህ ብዙ ያጋጥመናል። ለምንድን ነው ሰላት አዘውትረህ የማትሰግድ? ዱዓ አድርጉልኝ ኢንሻአላህ እሰግዳለሁ ይላል። ወላሂ ይሄ ሰው ዱዓ ፈልጎ አይደለም፣ ጥፋቱ ላይ ሽፋን ቀለም ለመቀባት ነው። ዱዓማ እሱ ነው ማድረግ ያለበት። አልቅሶ አላህ ዘንድ ማልቀስ ያለበት፣ ያ ረቢ አጥፍቻለሁ፣ ያንተን ሐቅ አጓድያለሁ ማለት የሚጠበቀው እሱ ከሱ ነው። ስለዚህ ይሄ خلوص النيات፣ كون المال حلالا፣ التبرؤ من المظالم ከበደሎች ነፃ መሆን፣ እነዚህ ነገሮች ከተሟሉ በኋላ አሁን ለቤተሰቡ ቀለብ፣ አሁንም ሐላሉን ለራሱ ወጪ ደርሶ እስከሚመለስ ድረስ የሚበቃው ይሄን ማሟላት ይጠበቅበታል። ከዚህ በኋላ ያሉት አዳቦች ያው ጊዜውም አጠር ያለ ስለሆነ ሱናዎች ናቸው። ከቤት አወጣጡ አደብ አለው። ዱዓ አድርጎ ነው የሚወጣው። ጓደኛ አመራረጥ ላይ ሩፍቀተን ሳሊሓ መምረጥ አለበት። ዒልም ያልኳችሁ ደግሞ አለ አሕካሙ ነው። አንዳንዱ ሰው ዝም ብሎ ይሄዳል እንጂ ምን መፈጸም እንዳለበት አያውቅም። ሰሞኑን አሁን ጉዞ ወኪሎች ራሳቸው ያልሆነ በጣም ከባድ ስህተት የሚሰሩ አሉ። ዑምራ ሐርመን ጅዳ ስንደርስ እኛ መዲና ነው የምንሄደው ብለውናል፣ ምን እናርግ ብሎ የደወለልኝ አለ። ከሐረምክ ምን መዲና መሄድ እኮ ሱና ነው፣ ከቻልክ ነው የምትሄደው መስጂድ ለመዘየር። ይሄ ግን بعد التلبس به አሁን ማሟላት ግዴታ ነው። ስለዚህ መሄድ ያለበት ወደ ጸሎቱ ቦታ እንጂ ወደ ሌላ አቅጣጫ መሄድ የለበትም። አሕካሙን መማር ያስፈልጋል፣ ህግጋቶቹን። ዒባዳ ነው እኮ፣ ዒባዳ ቆጥረህ ነው ማስረከብ ያለበት እንደተባልከው دون زيادة أو نقص። ያም ሆኖ ኢኽላስ ከጎደለ ኸለል አለው፣ እንከን አለው። በዚህ መልኩ በጥንቃቄ መስራት ይጠበቅብናል። ሐጅን ችላ ማለት ኩፍር ጋር አወዳድሮ ነው ቁርአን የጠቀሰው። ቀደም ሲል ጠቅሻለሁ። ولله على الناس حج البيت ካለ በኋላ ومن كفر ነው የሚለው። አቅም ኖሮት ሐጅ ያላደረገ ሰው ከፈለገ የሁዲ ከፈለገ ነስራኒ ሆኖ መሞት ይችላል የሚል ኢብኑ መርዱየህ ከዓሊይ ብኑ አቢ ጣሊብ የዘገቡት ሐዲስ አለ። ሰይድና ዑመር ደግሞ ሐጅ ማድረግ እየቻሉ ያላደረጉ ሰዎችን መቁጠር ፈለግኩኝ አሉ። ከዚያ በኋላ አቅም ኖሯቸው ሐጅ ካላደረጉ ጂዝያ እንዲከፍሉ መወሰን ፈለግኩ አሉ። ጂዝያ የሚከፍለው እኮ አህለ ዚማ ነው፣ የሁዳዊ ነስራኒ ነው። ከዚያ ቀጥሎ ምን አሉ? ما هم بمسلمين، ما هم بمسلمين፣ ሙስሊሞች አይደሉም፣ ሙስሊሞች አይደሉም። ኢብኑ ከሲር في تفسير سورة آل عمران የጠቀሳቸው አሰሮች ናቸው እነዚህ። እጅግ በጣም የሚያስፈሩ አሳሮች ናቸው። ተራ ነገር አድርገን የምንመለከተው ነገርና በደንብ ትኩረት ሰጥተን ዒባዳችንን ማከናወን አለብን። አላህ እንግዲህ መቅቡል የሆነ ሐጅ፣ ጤነኛ የሆነ ሐጅ ለማድረግ ይወፍቀን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا حجا مبرورا وسعيا مشكورا وعملا متقبلا عندك مقبولا. ربنا آتنا في الدنيا حسنة وفي الآخرة.